ለፍጥረታት ሁሉ ሕይወት ነው። ያለ ውሃ ለመኖር አይታሰብም። ጤንነቱ የተጠበቀ ህብረተሰብ ለመፍጠር ደግሞ ንጹህ የመጠጥ ውሃ መኖር ግድ ይላል። በሀገራችን ብሎም በክልላችን የንጹህ መጠጥ ውሃ ተደራሽነት ባለመፈጠሩ ብዙዎች በውሃ እጦት ሲሰቃዩና ውሃ ፍለጋ ሲንገላቱ ይስተዋላሉ። በአሁኑ ሰዓት የወረዳችን የንጹህ መጠጥ ውሃ ሽፋን 50% እንደሆነ የጽህፈት ቤቱ መረጃዎች ይጠቁማሉ። ይህንን ችግር ለማስወገድ ወረዳው ባለው አቅምና ኢኮኖሚ የንጹህ መጠጥ ውሃ ግንባታ ቢያካሂድም ከህብረተሰቡ ፍላጎት አንጻር ሲታይ ገና ብዙ ስራ መስራት ይጠበቅበታል። የዚህን የንጹህ መጠጥ ውሃ ተደራሽነት ለማረጋገጥ በወረዳችን ከሚንቀሳቀሱ አጋር ድርጅቶችና ከወረዳው መንግስት በተገኘ በጀት ሰፊና አበረታች ስራዎች በመሰራት ላይ ይገኛሉ። በ2017 በጀት ዓመት የወረዳችን ውሃና ኢነርጂ ልማት ጽሕፈት ቤት በንጹህ መጠጥ ውሃ እጥረት ምክንያት የሚነሱ የመልካም አስተዳደር ችግሮችን ለመፍታት አበረታች ተግባራትን ማከናወኑን ለሚዲያችን መግለጫ ሰጥቷል። የጽህፈት ቤቱ የውሃ መሐንዲስና የማህበረሰብ መር CMP ፕሮጀክት አስተባባሪ አቶ ኃይልዬ እሸቱ በወረዳው ከሚንቀሳቀሱ ግብረሰናይ ድርጅቶች አንዱ ማህበረሰብ መር ፕሮጀክት ሲሆን ከ2006 ዓ.ም ጀምሮ ለ9 ዓመት በርካታ የውሃ ስራዎችን ማከናወን መቻሉን ገልጸዋል።
እንደ ወረዳችን በ2017 ዓ.ም ብዙ የንጹህ መጠጥ ውሃ ግንባታዎችን ለመገንባት በእቅድ ደረጃ የተያዘበት ሁኔታ ነበር። ይህንንም ለማሳካት በወረዳችን የሚንቀሳቀሱ ብዙ የግብረ ሰናይ ድርጅቶች አሉ ማለት ነው። ከዚህ ውስጥ አንዱ ማህበረሰብ መር ፕሮጀክት ወይንም CMP ነው ማለት ነው። ሌሎችም አሉ። CMP በወረዳችን ከገባ ከ2006 ዓ.ም ጀምሮ ለ9 ዓመት ያህል ሰርቷል። በ21ዱ ቀበሌዎች ውስጥ ብዙ የንጹህ መጠጥ ውሃ ችግር ያለባቸው ማህበረሰብን በመለየት እየገነባ ማህበረሰቡን ተጠቃሚ እያደረገ የሚገኝ ፕሮጀክት ነው ማለት ነው። በ2017 ዓመተ ምህረትም ከተሰጠን እቅድ አኳያ ለማህበረሰብ ወደ 11 ንጹህ መጠጥ ውሃ ግንባታ ነበር። ያንን የህብረተሰቡን የጉልበት፣ የገንዘብ፣ የቁሳቁስ አቅርቦት በመጠቀም የወረዳውንም በጀት ካፒታል በጀት በመጠቀም ወደ 20 ግንባታ ለመገንባት ችለናል ማለት ነው። በዚህም ከ3130 በላይ ማህበረሰብን የንጹህ መጠጥ ውሃ ተጠቃሚ አድርገናል ማለት ነው። በሶስቱ ጥምር በፕሮጀክቱ፣ በመንግስት እና በማህበረሰቡ። ስለዚህ እነዚህ ማህበረሰቦች አብዛኞቹ አካባቢዎች ላይ የንጹህ መጠጥ ውሃ አሁን በአሁኑ ሰዓት እየተጠቀሙ እየጠጡ ያሉበት ሁኔታ አለ ማለት ነው። ከፕሮጀክቱ አኳያ ከማህበረሰብ መር ወይም ከ CMP አኳያ የአፈጻጸማችንን እያየ አሁንም በተጨማሪ የጨመረልን የተወሰነ በጀት አለ ማለት ነው፣ አሁን በቀጣይ የምንሰራው። ስለዚህ እቅዳችን ከፍ ብሎ የምንሰራበትና ማህበረሰቡን ደግሞ የንጹህ መጠጥ ውሃ ተጠቃሚ የምናደርግበት አኳያ ይኖራል ማለት ነው። በ2017 ዓመተ ምህረት እንግዲህ የተያዘልን በጀት ለንጹህ መጠጥ ውሃ ወደ 3 ሚሊዮን 80 ሺህ ብር ነበር። ይህንን የወረዳውንም በጀት በመጠቀም ነው ማለት ነው ቅድም ያልኳቸውን ግንባታዎች ለመገንባት የቻልነው። ማህበረሰቡን በገንዘብ፣ በቁሳቁስ እና በጉልበት በአጠቃላይ ወደ 4 ሚሊዮን ያክል በማሳተፍ የወረዳ በጀትም ወደ 1.5 አካባቢ ለንጹህ መጠጥ ውሃ ግንባታ በማዋል የማህበረሰቡን የንጹህ መጠጥ ውሃ ተጠቃሚነት ያረጋገጥንበት ሁኔታ አለ ማለት ነው። እንግዲህ ፕሮጀክቱ ዋና የሚፈልገው ነገር ምንድነው? ሲገነባ ከአሰራሩ አኳያ ማህበረሰቡ ባለቤት እንዲሆን በራሱ በኮሚቴ ከተጠቃሚ ውስጥ በተመረጠ እና ራሳቸው manage የሚያደርጉት ከግዢ ጀምሮ ግንባታውን ከማስገንባት ጀምሮ እስከ መጨረሻ ያለውን ነገር የሚከታተሉት ራሳቸው ናቸው ማለት ነው። እኛ የሙያ ድጋፍና አንዳንድ ነገሮችን ብቻ ነው ለነሱ ድጋፍ የምናደርገው ማለት ነው። በዚህም አዋጭ የሆነ ፕሮጀክት ነው ማለት ነው። ማህበረሰቡ ራሱ ይገዛል፣ ራሱ ያጓጉዛል፣ ራሱ ያስገነባል፣ መጨረሻ ላይም ራሱ ይጠቀማል ማለት ነው። ስለዚህ ከሌሎች ፕሮጀክት ለየት የሚያደርገው አንዱ ይሄ ነው ማለት ነው።
ስለዚህ በ2017 ዓ.ም. በሌሎቹም ጥቅል የተሰሩ ብዙ ግንባታዎች አሉ ማለት ነው። በማህበረሰቡ ደህያ ሌሎች ደግሞ እንደዚሁ ተጨማሪም በካልምም በኦርቶዶክስም ጭምር ተገንብቶ ማህበረሰባችንን የወረዳችን ሕዝብ የንጹህ መጠጥ ውሃ ተጠቃሚ ሆኗል ማለት ነው። አብዛኛው አሁን በየቀበሌው ብንሄድ ደስታቸውን እየገለጡ እያስመረቁ የሚገኙበት ሰዓት ላይ ይገኛሉ ማለት ነው። አሁን ላይ አብዛኞቹ ግንባታዎች ስለተጠናቀቁ ማለት ነው። ስለዚህ በ2017 ይሄ እንዳለ ሆኖ ለ2018 ደግሞ የቅድመ ዝግጅት ስራዎችን አንደኛ ከእንትኑ አኳያ ከ2018 ላይ የቅድመ ዝግጅት ስራዎች ከምንላቸው አንዱ የጥናት ነው ማለት ነው። በዚህ ሰዓት አሁን የሚጠና ከዛ ቀጥሎ የዲዛይን ስራ ሊሆን ይችላል። እነዛን ዲዛይኖችና ጥናቶችን ይዘን ፍላጎቶችን አሰባስበን በ2018 ዓመተ ምህረት እንዴት እነዛን ደግሞ እቅዳችንን ለማከናወን ደግሞ ከኃላፊ ጀምሮ የፕሮጀክት ማፈላለግ ስራ ይቀጥላል ማለት ነው። ክረምት ላይ ልክ ከሐምሌ ጀምሮ ማለት ነው። ከመስከረም በኋላ ቀጥታ ዲዛይኖቹ ተሰርተዋል። ክረምት የቅድመ ዝግጅት ያልቃሉ። ከመስከረም በኋላ ጨረታዎች ወጥተው ጨረታ የሚወጣው በጨረታ እንዲወጣ፣ ጨረታዎቹ የማይወጡት ደግሞ በማህበረሰቡ እንደ ማህበረሰብ መር እንደ CMP ያሉ ፕሮጀክቶች ደግሞ ማህበረሰቡ ኮሚቴው መርጦ የስልጠናዎች እያሰለጠኑ ልክ 2018 ላይ ደግሞ የበለጠ ማህበረሰቡን የምንጠቅምበት ሁኔታዎች ይፈጠራሉ ማለት ነው። እነዚህ ናቸው ማለት ነው። ከንጹህ መጠጥ ውሃ አኳያ እንደ መንግስትም እንደ ፕሮጀክትም ምናልባት የመልእክት ከደረሰ መንግስትም ትኩረት አድርጎ የወረዳው መንግስትም የክልልም ማንኛውም በመንግስት የሚያዙ በጀቶች ከፍ ማለት መቻል አለባቸው ማለት ነው። የመንግስት በጀት ከፍ ባለ ቁጥር ፕሮጀክትም ይዘውት የሚመጡት ገንዘብ ወይንም ፈንድ የሚያደርጉት በዛው ልክ ደግሞ ምን ይሆናል ማለት ነው፣ ከፍ ይላል ማለት ነው። ስለዚህ እዚህ ላይ ትኩረት አድርጎ የወረዳችንን አሁንም ከጅብ ጋር የሚጠጣ የራሳቸውን አድ የሚጠጣ ማህበረሰብ ስላለ እነሱን ከዛ አላቀን የንጹህ መጠጥ ውሃ ተጠቃሚ ማድረግ አለብን የሚል ነገር ነው ያለኝ ማለት ነው።
በተጨማሪም የጽህፈት ቤቱ የውሃ ሀብትና ተቋማት አስተዳደር ቡድን መሪ አቶ ከበደ ይጥና የውሃ ተቋማትን ከማልማትና ከመንከባከብ ጀምሮ ህብረተሰቡንም ተሳታፊ በማድረግ ተቋማትን በባለቤትነት በመያዝና በመጠገን ተጠቃሚነቱን ለማረጋገጥ እየተሰራ ስለመሆኑ አብራርተዋል።
የውሃ ሀብትና ተቋማት አስተዳደር ከማልማት ነው የሚጀምረው። የመጀመሪያ ማልማት ነው። ከዛ መጠቀም፣ ከመጠቀም ላይ መንከባከብና መጠበቅ ስራ ነው የሚሰራው። እዚህ ላይ ስንጠብቅ አጥር ይታጠራል። ተቋማት ላይ አጥር እናጥራለን። ከአጥር በኋላ የገንዘብ መዋጮ አለ። በየወሩ ገንዘብ ያዋጣል ህብረተሰቡ። ስለዚህ እነዚህ ስራዎችን አጠናክረን መንግስት ገንብቶ ከወጣ በኋላ በቀጣይ በከባድ ጥገናዎችና በመካከለኛ ጥገና፣ በቀላል ጥገና ህብረተሰቡ ራሱን ችሎ እንዲጠግንና እንዲያስተዳድር ነው የሚደረገው። ከዚህ አንጻር በበጀት ዓመቱ ወደ 11 ከባድ ጥገናዎች እቅድ ይዘን ነበረ። ከነዚህ ውስጥ 14 የውሃ ተቋማትን በከባድ ጥገና አካሂደናል። በጥገና ውስጥ በጣም ብዙ ቁሳቁስ ማቴሪያል አቅርቦ ህብረተሰቡ እየጠገነ ያለበት ሁኔታ ነው ያለው። በመካከለኛ ጥገናም ወደ 45 የውሃ ተቋማትን እቅድ ይዘን ወደ 48 እስከዚህ ወር ድረስ ያከናወንበት ሁኔታ ነው። በቀጣይ ደግሞ የቀላል ጥገናዎችንም አጠናክረን የምንቀጥልበት ሁኔታ ይኖራል ማለት ነው። በገንዘብ መዋጮ ላይ ወደ 224 ሺህ ነው እቅዳችን የያዝነው የበጀት ዓመቱ። በዚህ ውስጥ ወደ 220 ሺህ እስከዚህ ድረስ ያከናወኑበት ድረስ ህብረተሰቡ እንዲቆጥብ የተደረገበት ሁኔታ ነው ያለው። በህብረተሰብ ተሳትፎ በጥገና ላይ ወደ 228 ሺህ የጉልበት አስተዋጽኦ ያደርጋል ብለን እቅድ ይዘን ነበረ። ወደ 224 ሺህ ጉልበት አስተዋጽኦ አድርጓል። በቁሳቁስ የያዝናቸው ወደ 94 ሺህ ብር በቁሳቁስ የሚያቀርበው ተገምቶ ወደ ቁሳቁስ ገንዘብ ሲቀየር 94 ሺህ ብር ነበር የታቀደው። አሁን 86 ሺህ ብር አካባቢ በቁሳቁስ ያቀረበበት ሁኔታ ነው ያለው። ስለዚህ አሁን እየተሰራ ያለው ስራ በጣም አዋጭና አመርቂ ስለሆነ ይህን ስራ አጠናክሮ መቀጠል ያስፈልጋል። በተለይ በዘንድሮ በጀት ዓመት ወረዳውም ደግፎን ትልቅ የመልካም አስተዳደር ችግር የተፈታበት ሁኔታ ነው ያለው። በአባሞቴ ቀበሌ ለብዙ ጊዜ የመጠጥ ውሃ ችግር የነበረበት፣ የጄኔሬተር ብልሽት እያጋጠመ ብዙ ጊዜ የቆየ የነበረ ቢሆንም በዘንድሮ ዓመት ግን ባለፉት ዓመታት IRC በተባለ ፕሮጀክት ወደ 1.3 ሚሊዮን ብር በጀት ተይዞ ተከፍሎ በጊዜው ዋጋ ጭማሪ ምክንያት ሳይሰራ በመቅረቱ በዘንድሮ ዓመት ወረዳው 541,222 ብር ከ77 ሳንቲም ይዞልን እሱን ተሰርቶ ህብረተሰቡ አሁን እየተጠቀመ ያለበት ሁኔታ ያለበትና መልካም አስተዳደር ችግሮች እየተቀረፉ ያለበት ሁኔታ ነው ያለው ማለት ነው። ከሀብት አስተዳደር አንጻር በአጭሩ እነዚህ ይመስላሉ። በቀጣይ ስራዎች አጠናክሮ መቀጠል ነው የሚያስፈልገው ማለት ነው።
በመቀጠልም የጽህፈት ቤቱ የአማራጭ ኢነርጂ ልማት ቡድን መሪ አቶ አብርሃም መንገሻ በችግር ውስጥ ብንሆንም ህብረተሰባችንን ተጠቃሚ ለማድረግ በአማራጭ ኢነርጂው ዘርፍ ሶላርንና የተሻሻሉ ምድጃዎችን ለህብረተሰቡ በማቅረብ ተጠቃሚ እንዲሆኑ እያደረግን እንገኛለን ብለዋል።
በዚህ ዓመት ያው እንደሚታወቀው በጣም በችግር ውስጥ ነው ያለው ወረዳችን ይታወቃል። ይሁንና ግን በዚህ ችግር ውስጥም ሆነን በእኛ በአማራጭ ኢነርጂ ልማት ቡድን ዘርፍ ውስጥ ሶስት ዋና ዋና ስራዎች አሉ። አንደኛው ሶላር ለህብረተሰቡ ማቅረብ ነው። ሁለተኛ ምድጃ፣ የተሻሻሉ ምድጃዎችን ማቅረብ ነው። ሶስተኛው ደግሞ የባዮጋዝ ግንባታ ነው። በእነዚህ በሶስቱም ዘርፍ በዚህ አመት አቅደን ያከናወናቸው አሉ። በዚህ ውስጥ እንግዲህ አሁን ባለንበት ሁኔታ ውስጥ ሶላርና የምድጃውን almost እያጠናቀቅን ነው የምንገኘው። ስርጭቱ በጥሩ መንገድ እየሄደ ነው። ሶላርም እዚሁ ድረስ እየመጡ ግዢ ይፈጽማሉ። በሶላር ዘርፍ እንደምታውቁት ወረዳው ላይ አንድ የተደራጀ ኢንተርፕራይዝ አለን። ይሄ ኢንተርፕራይዝ ከአስመጪዎች ያመጣል። በዛ መሰረት በጣም ከታወቁ አስመጪዎችና በብድርም በእጅ በእጅ ሽያጭም ለአርሶ አደራችን ያቀርባል። አርሶ አደራችን በተለያየ መንገድ እያሳወቅን ነው። እዚህም ሲመጣ mobilization እየሰራን እየመጣ የሶላር መብራት እየገዛ እየተጠቀመ ያለንበት ሁኔታ ነው ያለው። በምድጃው ዘርፍ በዚህ አመት አንድ ጥሩ ስራ ሰራን ብለን የምናስበው ዋዩ ቀበሌ ላይ 10 ሴቶችን አሰልጥነን እነዚህ ሴቶች እዛ አካባቢ እንዲያመርቱ ለማድረግ ሞክረናል። አሁን ባለው ሁኔታ እነዚህ ሴቶች ደብረ ብርሃን ላይ መጥተው በረጅ ድርጅቶች ስልጠና ወስደው ባለፈው እናንተም እንዳያችኋቸው ሄደዋል። አሁን ከድርጅቱ ጋር እየተነጋገርን ነው material እንዲቀርብላቸው። እነዚህ ሰዎች ከቀረበላቸው ዋዩ፣ ዲቡት፣ ደበሌ አካባቢ ያለውን ማህበረሰብ ምድጃ እያመረቱ የሚያሰራጩበት ሁኔታ ይፈጠራል። በሌላ በኩል አሁን በቅርብ ጊዜ ከአድህኖ ጋር ተነጋግረን ሙቲ ጨርቆስ አካባቢ ለ100 አርሶ አደሮች የሚሆን ምድጃ ለማሰራጨት በዝግጅት ላይ ነው የምንገኘውና በምድጃው ዘርፍ በጥሩ መንገድ አባሞቴም፣ ጉዶበረት፣ ባሶ ደንጎራ ከዚህ በፊት ያሉ ነባር ኢንተርፕራይዞች እየሰሩ እያሰራጩ ያሉበት ሁኔታ ነው ያለው። በሌላ በኩል እንግዲህ ባዮጋዝ ነው ትልቁ በእኛ ዘርፍ ትኩረት የሚፈልገው። ባዮጋዝ ግንባታ በዚህ አመት 15 ባዮጋዝ አቅደናል። ከነዚህ 15 ባዮጋዞች ውስጥ አብዛኛው በሂደት ላይ ነው ያለው። 10 ባዮጋዝ በአሁኑ ሰዓት ተጠናቋል። በአምናም የጀመርነው 2016 ያጠናቀቅናቸውም አገልግሎት መስጠት ጀምረዋል። እንግዲህ ባዮጋዝ በጣም ትልቅ ጥቅም ያለው ነገር ግን ትልቅ ሀብት የሚፈልግ በመሆኑ ትልቅ ርብርብ እያደረግንበት ያለው ነው። በዚህ አመት 100% እና ከዛ በላይ ያቀድነውን እቅድ በባዮጋዝ ግንባታም እንሰራለን ብለን እናስባለን።
በመጨረሻም የጽህፈት ቤቱ ኃላፊ ወይዘሮ ልዩ ወርቅ በኃይሉ በ2017 በጀት ዓመት በቅድመ ዝግጅት የመልካም አስተዳደር ችግሮችን በመለየት ጥናትና ዲዛይን በማካሄድ ከሁሉም የስራ ቡድኖች ጋር በመግባባት ተግባራት እየተከናወኑ ይገኛሉ በማለት አብራርተዋል።
ዘርፍም ሰፊ ስራ እየሰራን ያለንበት ሁኔታ ነው ያለው ማለት ነው። ይህን ይዘን እንግዲህ የ2017 አፈጻጸማችንን ስናይ የመጀመሪያው 2017 ላይ የቅድመ ዝግጅት ስራዎቻችንን ስናይ እንደ ተቋም የመልካም አስተዳደር ጥያቄ የት የት ቀበሌዎች ናቸው ያሉት ብለን የለየ ነው ማለት ነው። ከዛ ውስጥ በተለይ ጥናትና ዲዛይን ያለባቸውን ቀበሌዎች ለይተን የት መስራት አለብን ብለን በ management ም አጠቃላይ ካለ ሰራተኛ ጋር የጋራ አድርገናል ማለት ነው። ከዚህ በፊት ያሉ የመልካም አስተዳደር ጥያቄ የተነሱትን ለይተን ወደ ስራ ገብተናል ማለት ነው። ከዛ ውስጥ ከ63 ጥናትና ዲዛይን ውስጥ የቅድሚያ ቅድሚያ የት ቀበሌ መስጠት አለብን የሚለውን ነገር ለይተናል። ከዛ ውጪ ይሄን ከለየን በኋላ ከምን በጀት አለን ብለን ነው የገባ ነው ማለት ነው። ያለን በጀት ከመንግስት በጀት ምን ያክል አለን፣ ከተለያዩ ፕሮጀክቶች ሲደመር የማህበረሰብ ተሳትፎ ስንት አለን ብለን የገባ ነው። ይህን ይዘን እንግዲህ ከአለን በጀት አኳያ ዘንድሮ ላይ 21 ግንባታ እቅድ ይዘናል። ከውሃ ግንባታ አኳያ ማለት ነው። ከ21ዱ ግንባታ ውስጥ እንግዲህ ዘንድሮ ላይ almost ወደ 24 achieve አድርገናል ማለት ነው።
በ2017 ዓመተ ምህረት የተከናወኑ የንጹህ መጠጥ ውሃ ግንባታን በሚመለከት ያቀረብንላችሁ ፕሮግራም በዚህ ተጠናቋል። አዘጋጅቼ ያቀረብኩላችሁ ከወረዳው የመንግስት ኮሚኒኬሽን ጽሕፈት ቤት ሽመልስ ገዛኸኝ ነኝ። በሌላ ዝግጅት እስከምንገናኝ ድረስ ቸር እንሰንብት።